ለምኑ ይሰጣችኋል የሚል የቅዱስ ወንጌል ቃል አለ አይደለ? የማቴዎስ ወንጌል ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል ተብለናል አይደል? ያለመነ ሰው ይኖራል። ጤና የሌለው ሰው ጤና፣ ሰላም ያጣ ሰው ሰላም፣ ሀብት ያጣ ሰው ሀብት። በየምንጠቀምበት ዘርፍ ሁሉ ሁላችንም ፈጣሪውን የማያመሰግን የማይለምን የለም። ነገር ግን የምናመሰግንበትና የምንለምንበትን ምስጢር አላወቅነው። የመጀመሪያው ንጹሕ ልቡና ከኃጢአት ንጹሕ መሆን ነው ትልቁ ነገር። ያ ከሆነ ነው እኛ እግዚአብሔርን ለምነ ነው የሚሰጠን። ስለቸገረን ብቻ በልካችንም በኃጢአታችንም በክፋታችንም ውስጥ ሆነን የምንፈልገው ብቻ ስጠን ብንለው ስራ ታዘናል አይደል? ስራችን አልጨረስንም። አንድ ስራ ሁላችንም ሰራተኞች ነን አይደል? አንድ ሰው ስራ ሰርቶ ስራውን ሲጨርስ ነው አይደል ደሞዝ የሚያገኘው። ደሞዝ እንደሚከፈለው ደሞዝ ፈልጎ ስራ ይቀጠራል። አንድ ሰው ወደ ስራ መስክ ይሰማራል። ስራውን ካልሰራ ደሞዝ ይከፈለዋል? አይከፈልም አይደል? ማንም አይከፈልም። ምናልባት እንደው አጨርብረን ምንድን ነው አልምጠን ነው የሚባለው፣ ምንድን ነው ይሄ መቼስ አለን ብለን ሳንሰራው አመሳስለን እንኳን አንድ ቀን ሁለት ቀን ብንወጣ ያለ ገንዘብ ለኛ አይባረክም። የተሰጠንን ስራ በትክክል ስንሰራውና ውጤታማ ስንሆን ነው። ያንን ስራ ከሰራን ደሞዝ ይከፈለናል ማለት ነው። እንደዚሁ ሁሉ እኛ ከኃጢአት ንጹሐን ሁኑ የለመናችሁት ይሰጣችኋል ተብለናል። አንኳኩ ይከፈትላችኋል ተብለናል። ብዙ ጊዜ አንኳኩተናል። ብዙ ጊዜ ለምነናል። ብዙ ጊዜ ጠይቀናል። ያልተፈጸመው ግን እኛ ያልሰራነው ስራ ስላለ ነው። የምንኖረው በእግዚአብሔር ቸርነት ነው። በእግዚአብሔር ቸርነትም ቢሆን አይዳሎ ተግባርከ ዘእባርክ ለከ፣ ስራ የት አለ እባርክልህ እቀድስልህ ዘንድ እግዚአብሔር ምክንያት ነው የሚፈልገው። አንድ ሰው ባወቀውም ባላወቀውም ገበሬ በደረቅ መሬት ላይ እህል ይዘራል። አይታችሁታል አይደለ? ዝናብ የማምጣት ከመሬቱ ጋር የማዋሃድ እህሉ እንዲበቅል የማድረግ የእግዚአብሔር ስራ ነው። የእግዚአብሔርን ስራ ሰው ሊሰራ አይችልም። የእግዚአብሔር ስራ የራሱ አለ፣ ሰው የራሱን ስራ ይሰራል። ገበሬዎች በዚህ ክረምት ዘመን ለሚዘሩት አትክልት ለሚዘሩት አዝሪት እህል ሱባኤ ውስጥ ናቸው። በሱባኤ ነው የሚዘሩት። ሲዘራ ጀምሮ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲዘሩት ጀምረው ምንድን ነው የሚሉት? ከዚህ ከመሬት ጋር ተለውሶ በጥበብህ አብቅለህ በጥበብህ አሳድገህ ለእኛ ምግብ እንዲሆን አብቃልን ብለው በጸሎት ነው። እግዚአብሔር ደግሞ ጸሎታቸውን ይሰማቸዋል። አዝሪቱ በዚያ ይዘራል። ቅድም ቅዳሴውን ስትሰሙን ነበር። ነጎድጓድን፣ ብልጭልጭታን፣ ንፋስን፣ ዝናብን በዚህ ሰዓት የምናይበት ሰዓት ነው አይደለ? ለመሆኑ የሚነጉደው መብረቁ ምን ጥቅም አለው? ለምን ነው የሚመጣብን? ይህንን የሚጠቅመን ነገር አለ? ይህ መብረቁ ቢጮኸው ንጓዱ የሚነጉደው? አዎ ጥቅም አለ። ንጓድ ከሌለ እህል አይበቅልም። ይህንን ነው የምትነግረን ቅድስት ቤተክርስቲያን የምታስተምረን። ንጓዱ የሚጮኸው ንጓድ ከሌለ መሬቱ አይላላም፣ አይፈካም። መሬት የሚፈካው በንጓዱ ነው። ከመሬት ውስጥ አጉሞ ያለው ተክል ሊፈነዳ የሚችለው በምኑ ነው? በዚህ በመብረቁ ጩኸትና በብልጭልጭታው ነው። ነፋሱ ደግሞ እህሉን የሚያሳድገው እሱ ነው። ዝናቡ ደግሞ ምግብ ነው። ዝናብና ውሃ፣ ነፋስ፣ ነጎድጓድም ሁሉም ምግብ ናቸው። ቅድም ማነው ኤጲፋንዮስ ሲናገር ሰምታችሁ ነበረ። ለአዝሪቶቹ ለእያንዳንዳቸው ምን ጥቅም እንዳለው ሲናገር ነበር አይደለም? እነዚህ ሁሉ በእግዚአብሔር ጥበብ የመጡ ናቸው። እኔና እናንተ የምናውቀው ዝናቡን ብቻ ነው። እንዴት እንደሚበቅልም እንዴት እንደሚያድግም መቼ አድጎ እንደሚያድርም አናውቅም። በየነጉ ስንሄድ አንድ አዝመራ በየበነጉ ስትሄዱ እያደገ እየተለወጠ እየተለወጠ ነው የምታዩት። ቁጭ ብላችሁ ግን አንድን አትክልት እያያችሁ ብትቀመጡ እንዴት እያደገ እንደሆነ ማወቅ አይቻልም። ሰውም ቢሆን እንደዚያው ነው። ምናልባት አብሮ የሚያሳድግ ሰው የልጁን እድገት መቼ የት እንደደረሰ ምን ያክል በቀን እንዳደገ አያውቅም። ዘወር ብለን ሰንብተን ስንመለከታቸው ግን ትልቁ ነው እናያቸዋለን፣ በፊት የነበሩበትን ስለምናውቅ። እና እግዚአብሔር በጥበቡ እነዚህን ሁሉ አዘጋጅቶ ለሰዎች ልጆች ምግብ የሆኑ ዘንድ አንድ ቀን ስራውን አላቋረጠም። ክረምትንም ዝናብንም ነጎድጓድንም ብልጭልጭታንም ነፋስንም እግዚአብሔር አላቋረጠብንም፣ አላቆመብንም። የራሱን ስራ እየሰራ ነው። ንስሐንም እየሰጠን ነው። እድሜ ሰጥቶናል እንድንኖር ሁሉን ነገር እግዚአብሔር ፀሐይን አላጨለመብንም፣ ሌሊትንና መዓልትን አልቀያየረብንም። የተቀያየርነው እኛ ነን። እኛ ግን በእግዚአብሔር ላይ ስንት ነገር አመፀናል። በተሰጠን ነገር አታድርጉ በተባልነው ነገር ስንት ነገር አምፀንበታል በእግዚአብሔር ላይ። እግዚአብሔር ግን አንዲት ነገር የከለከለን ነገር ነው። እኛ ከምንኖርበት ነገር ሁሉ የራሱን ስራ በአግባቡ እየሰራ ነው። እኛ ግን አልሰራንም ወገኖች። ስለዚህ እንደ ኖህ ዘመን ሰዎች በውሃ በኃጢአት ማዕበል ውስጥ ተነክረን እንዳንጠፋ ጊዜውን ስለማናውቀው ተዘጋጅተን እንድንኖር እግዚአብሔር ይፍቀድልን። ያችን ዕለት አታውቋትምና ተዘጋጅታችሁ ኑሩ ብሎ እነዚህን ሶስት ምልክቶች ሰጥቶናል ጌታ። እኛም ስራችን የታዘዝነውን ሰርተን አምላክ በቸርነቱ ያደረገልንን ሁሉ ተቀብለን አመስግነን የስሙ ቀዳሾች የክብሩ ወራሾች አድርገን። ወስብሐት ለእግዚአብሔር።